እንዴት ናችሁ ልጆች? ደህና ዋላችሁ? ዛሬ craft ከኔ ጋር ልንሰራ ስለተገናኘን በጣም ደስ ብሎኛል። የዛሬውን craft ለመስራት የሚያስፈልገን ነገር የወረቀት ሳህን ካላችሁ፣ ከሌለም ዝም ብላችሁ ወረቀትን ማድረግ ትችላላችሁ። ወረቀት ያስፈልጋል፣ እርሳስ፣ ፓርከር ያስፈልገናል፣ መቀስና ውሁ እንጠቀማለን ማለት ነው። ስለዚህ መጽሐፍ ቅዱስ መዝሙር 139 ቁጥር 14 ላይ ድንቅና ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ ይነግረናል። እግዚአብሔር እያንዳንዳችንን ሲፈጥረን ግሩምና ድንቅ አድርጎ ነው የፈጠረን። የጣታችን አሻራ ይለያያል፣ አይናችን አሻራ ይለያያል። ሁላችንም በቃ ውብ እና ድንቅ ሆነን ተፈጥረናል። ስለዚህም እያንዳንዳችን የተለያየ በቃ ውስጣችን ላይ ያሉ የተለያዩ ነገሮች አሉ። አንዳንዶቻችን መጽሐፍ ማንበብ እንወዳለን። አንዳንዶቻችን ብዙ አይነት ውስጣችን የተቀመጡ talent ኦች አሉ ማለት ነው። ስለዚህ በዛሬው episode አንድ ጥያቄ ጠይቃችኋለሁ ማለት ነው። እግዚአብሔር ለእናንተ የሰጣችሁ ስጦታ፣ የሰጣችሁ talent ምንድን ነው? ምን ስታደርጉ በጣም ደስ ይላችኋል? እነሱን ነው ዛሬ የምንስለው ማለት ነው። ስለዚህ አንድ ወረቀታችንን እንወስድና paper plate ኣችንን ይሄኛውን ወረቀት ወስደን ዲዛይን ለማውጣት ክብ እንሰራለን ማለት ነው። በኋላ ላይ እንቆርጠዋለን ወረቀቱ። እሺ፣ ይህንን መልሼ እጠቀምበታለሁ። መጀመሪያ ወረቀቱን ልቁረጠው። ከዛ ላይ መሀል ላይ እንቆርጠውና መሀል ላይ አድርገን ከዛ እዚህ ጋር ደግሞ እንቆርጠው። የተለያየ ዲዛይን ለማውጣት ነው። እንደፈለጋችሁ ቅርጹ መቀያየር ትችላላችሁ። ከፈለጋችሁ ይሄኛውን ወረቀት መጠቀም ትችላላችሁ። ይሄኛውን እና ይሄ paper plate ኣችንን ለማሳመር decor ለማድረግ ነው። ስለዚህ ይህንን መጨረሻ ላይ እመጣበታለሁ። ስለዚህ እኔ የምወዳቸውን ነገሮች እስቲ እንስላለን። ግን እኔ የምወደውን እስላለሁ፣ እናንተ ደግሞ የምትወዱትን ትስላላችሁ ማለት ነው። ለምሳሌ እኔ cook ማድረግ በጣም ነው የምወደው። ስለዚህ ድስት እንሳል። እሺ፣ ከዛ ደግሞ አበባ መትከል ምናምን እወዳለሁ በጣም። አበባ እንስላለን። ከዛ አበባ ደግሞ ቅጠል አለው። ቅጠሉን እንስላለን። እሺ፣ ከዛ ደግሞ ፎቶ ማንሳት በጣም ነው የምወደው። ስለዚህ ካሜራ እንስላለን። ካሜራችንን ለመሳል ያርገን አረግና ከዛ ደግሞ ሌንሱን እንስላለን። እሺ፣ ሌላ ደግሞ መጽሐፍ ማንበብ በጣም ነው የምወደው። አንደኛ የምወደው መጽሐፍ መጽሐፍ ቅዱስ ነው። ያው መጽሐፍ ቅዱስ በየቀኑ ማንበብ አለብን አይደል ልጆች? እግዚአብሔርን ቃል በየቀኑ ማንበብ አለብን። ከዛ ውጪ ደግሞ የተለያዩ መጽሐፎችን አነባለሁ። ትምህርታዊ መጽሐፎችን አነባለሁ።
ላይ ጽሁፍ አለባቸው። እሺ፣ ስለዚህ አሁን የኛውን ምን እንበለው? አትክልት መትከል እንበለዋ። ይችኛዋን ማብሰል ልበላት። እሺ፣ ደግሞ ፎቶ ማንሳት። ደግሞ ማንበብ። እናንተስ ምንድን ነው ደስ የሚላችሁ? ዋና መዋኘት፣ ብዙ ነገሮች አሉ አይደል? እሺ፣ ስለዚህ የኛውን እናመጣና decor እናደርጋለን ማለት ነው። እንደዚህ አድርገን እንዲህ እናደርጋለን። እነዚህ ባዶ ባዶ ቦታዎቹ ላይ ራሱ ተጨማሪ ነገሮች ትዝ ካላችሁ ጨምሩበት እስቲ። ኳስ መጫወት አለ፣ ቮሊቦል፣ እግር ኳስ፣ basketball መጫወት፣ ገመድ መዝለል፣ ቼዝ መጫወት። እግዚአብሔር ለሁላችንም የተለያየ ነገር ስለሰጠን እናንተ ደስ ያላችሁን ስለዚህ እናንተ ደስ ያላችሁን ነገር ታረጋላችሁ ማለት ነው። እናጣብቃትና ዳርና ዳሯን እዛ ጥቅሳችንን እንጽፋለን። ጥቅሳችን የት ነው የሚገኘው? መዝሙር 139 አይደል? ስለዚህ መዝሙረ ዳዊት 139 ቁጥር 14 ላይ ምን ይላል? ግሩምና ድንቅ ሆኜ ተፈጥሬያለሁ። እግዚአብሔር እያንዳንዳችን ግሩምና ድንቅ አድርጎ ነው የፈጠረን ማለት ነው። ስለዚህ እስቲ በዚህ ሳምንት ላይ ራሳችሁን እየፈተናችሁ ስታረጉ ደስ የሚላችሁ ነገር ምንድን ነው የሚለውን ነገር እዩና እንደዚህ አረጋችሁ ጨምሩበት። እዚህ ነጭ ነጭ ያልተጨመረባት ባዶ ባዶ ቦታዎች ላይ አረጋችሁ ጨምሩና እግዚአብሔር እንዴት አድርጎ እንደፈጠራችሁ እያመሰገናችሁ እያደነቃችሁ ትቆዩኛላችሁ ማለት ነው። የሚቀጥለው ሳምንት እንገናኛለን። እሺ ልጆች፣ ደህና ዋሉ።